ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ። እንኳን ወደ አቢቲዩ በሰላም መጣችሁ። ዛሬም በአዲስ ስራ ወደ እናንተ ተመልሻለሁኝ። ዛሬ ያመጣሁላችሁ እንደምታዩት የባቄላ ፉል ለቁርስ የሚሆን በጣም ጤነኛ ጣፋጭ የሆነ ቁርስ እንሰራለን ማለት ነው። ወደ ስራውን ከማለፌ በፊት ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe እያደረጋችሁና የደወል ምልክቷን all የምትለዋን ተጭናችሁ ቤተሰብ እንድትሆኑ ጋብዛችኋለሁኝ። አሁን ወደ ስራው አልፋለሁኝ። መልካም ቆይታ። እሺ እንግዲህ ባቄላው ይህን የሚመስለው ይህንን ባቄላ ትክክለኛ ባቄላ ነው። ከሀበሻ store ነው የገዛሁት። እንግዲህ በውጭ ሀገር ለምትኖሩ I think የሀበሻ store የሌላችሁ Indian store ይገኛል ብዬ አስባለሁኝ። እኔ ግን ከሀበሻ store ነው የገዛሁት። በጣም ቆንጆ ባቄላ ነው እንደምታዩት። ስለዚህ መጀመሪያ ስራዬ የሚሆነው ባቄላውን መዘፍዘፍ ነው። 2 cup የሚይዝ መለኪያ ነበረኝ። በሱ ለክቼ 2 ኩባያ ጨምሬያለሁኝ። መጀመሪያ እንደምታዩት ደጋግሜ ባቄላውን እጥብ አድርገዋለሁኝ። ከዛ ካጠብኩት በኋላ 2 cup በግምት አንድ 2 cup የሚሆን ውሃ አደርግበትና በ plastic wrap ሸፍኜ ለአንድ ቀን አሳድረዋለሁኝ። እኔ እንዳጋጣሚ ሆኖ አንድ ቀን ተኩል ነው ያቆየሁት። እየቆየ ሲሄድ እንደውም በጣም ቆንጆ ነው የሚሆነው። ሀገር ቤት እንደምታውቁት እስከሚበቅል ድረስ ሁላ እንጠብቅ ነበረና ስለዚህ ከአንድ ቀን በኋላ አንድ ቀን ተኩል አካባቢ ቆይቶ ይህን መስሎ በጣም ቆንጆ ሆኖ ተዘፍዝፎ አድሯል። አሁን የምቀቅለው በ Instant Pot ነው የምቀቅለው። በድስት መቀቀል እንችላለን፣ ግን በ Instant Pot ሲሆን በጣም ሰዓት ይቆጥባልና በ Instant Pot ለመቀቀል 2 ኩባያ ውሃ ጨምራለሁኝ። ከዛ በኋላ ተዘፍዝፎ ያደረውን ባቄላ ጨምርና pressure cook ላይ አድርጌ ለ35 ደቂቃ እቀቅለዋለሁኝ ማለት ነው። ስለዚህ ይህንን step በድስት መስራት እንችላለን። ቅድም እንደነገርኳችሁ ያው እስከሚበስል ድረስ በድስታችን ቅቅል ማድረግ እንችላለን። ከዛ በኋላ ባቄላው እየበሰለ ያለ ሽንኩርት፣ ቲማቲም፣ ቃሪያ፣ ነጭ ሽንኩርት የዛሬን ፉል ለመስራት የሚያስፈልጉኝን ግብአቶች በሙሉ መጀመሪያ እየከታተፍኩኝ አዘጋጃለሁኝ። ሽንኩርቱን በምታዩት መልኩ ደቀቅ አድርጌ ነው የምከትፈው። ከዛ በኋላ ቲማቲሙን፣ ነጭ ሽንኩርቱን፣ ቃሪያ ያዘጋጀሁትን እነሱን ሁሉንም ክትፍትፍ አድርጌ በጎን አዘጋጅቼ እጠብቃለሁኝ። ስለዚህ አሁን ባያችሁት መልኩ ሁሉንም ነገር ከታትፌ ጨርሻለሁኝ። ቅድም የጨመርኩት ባቄላም ብስል ብሎልኛል። 35 ደቂቃ ሆኖታል። ስለዚህ የዛሬን ፉል ሙሉ ለሙሉ በ Instant Pot ነውና ልሰራ ያሰብኩት። የተቀቀለውን ባቄላ ገለብጥና በጎን በእቃ አስቀምጬ ከዛ በኋላ ሽንኩርቱን ደግሞ እንደገና አቁላላለሁ። እንደምታዩት በጣም ቆንጆ ሆኖ የበሰለው ባቄላውን ስታዩት በቃ እንደምፈልገው ሆኖልኛል። ከዛ በኋላ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ዘይት አድርጌ ለ3 ደቂቃ እንደገና pressure cooker ላይ በደንብ እንደገና አበስለዋለሁኝ። ከመጀመሪያው ጀምሮ sauté ላይ አድርገንም ማቁላላትም እንችላለን። ግን ጊዜውን ለማፋጠን መጀመሪያ ለአንድ 3 ደቂቃ pressure cook ላይ አድርጌ ሽንኩርቱን፣ ቀይ ሽንኩርቱን፣ ቲማቲሙንና ዘይት አንድ ላይ ጨምርምር አድርጌ ለ3 ደቂቃ አበስለዋለሁ። ስለዚህ አሁን ቅድም የጨማመርኩት ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ዘይቱ 3 ደቂቃ ሆኖታል። ግን በደንብ ስላልበሰለ እንደገና sauté ላይ አድርጌ ውሃውን መጠጥ እንዲያደርግልኝ ሽንኩርቱም ቲማቲሙን በደንብ ጥብስ እንዲል ሳቴ ላይ አድርጌ በድጋሚ አቁላለዋለሁኝ እንደምታዩት። ከዛ በኋላ በደንብ ሽንኩርቱ ደግሞ ጥብስ ካለልኝ በኋላ ቅድም ቀንሼ ያስቀመጥኩትን ነጭ ሽንኩርት የቀረውን ነጭ ሽንኩርት እጨምራለሁኝ። አሁን almost እየበሰለ ስለሆነ ነጭ ሽንኩርቱን ከጨመርኩኝ በኋላም ጨውና የምጨምራቸውን ቅመማ ቅመሞች ደግሞ አሁን መጨማመር እችላለሁኝ ማለት ነው። ነጭ ሽንኩርቱን እንደዚህ ቅልቅል ካደረኩት በኋላ በርበሬ እጨምራለሁ፣ እርድ እጨምራለሁኝ። በርበሬ በጣም በትንሹ ነው የምጨምረው፣ ግማሽ የሾርባ ማንኪያ የሚያክል ነው የምጨምረው ለጣዕም ያህል እንጂ ያን ያህል ብዙ በርበሬ አያስፈልገውም። ከዛ በኋላ ደግሞ ከለሩንም እንዲያሳምርልኝ ደግሞ እርድ ትንሽ እርድ ብትን አድርግበታለሁኝ። እንደምታዩት ቆንጆ ሆኖ እየተቁላላ ነው፣ በደንብ እየበሰለ ነው። ቅድም እንዳልኳችሁ እርድ በጣም ትንሽ ነው የማደርገው፣ እንደው ግማሽ ሻይ ማንኪያ የሚያክል እርድ እንደዚህ ብትን እናደርግበታለን። ከዛ በኋላ ጨው ጨምራለሁኝ፣ የሚያስፈልገኝን ያክል ጨው። ጨው በራሳችሁ የምትፈልጉትን ያህል መጨመር ይቻላል። ከዛ በኋላ እንደምታዩት ኮረሪማም ጨምሬያለሁኝ። ከዛ መጨረሻ ላይ የምጨምረው በሶ ብላ ጨምራለሁኝ። ደረቅ በሶ ብላ አለኝ። በሶ ብላውን ደቀቅ አድርጋችሁ ፈጭታችሁ መጨመርም ትችላላችሁ። እኔ እንደጨመርኩትን ብትጨምሩት በሁለቱም መንገድ መጨመር ይቻላል። ከዛ በኋላ ባቄላውን ትንሽ ጫን ጫን እለዋለሁኝ የተወሰነ ያህል እንዲደቅልኝ እንጂ ሙሉ ለሙሉ ድቅቅ እንዲል ቡክት እንዲል አልፈልግም እና እኩል ለእኩል ግማሽ የደቀቀ ግማሽ ያልደቀቀ እንዲሆን ነው የፈለኩትና በዚህ መልኩ አስተካክዬ ጨርሻለሁ። ከዛ በኋላ በቃ ቁሌቴ ጋር ጨምሬ ማቀላቀል ነው። እንደምታዩት almost አሁን ሰርቼ እየጨረስኩኝ ነው የዛሬን ፉል። ፉል እንግዲህ እኔ እንደዚህ በደንብ ቆንጆ ተደርጎ ከተሰራ በጣም በጣም የምወደው ምግብ ነው። ከሀገር ቤት ጀምሮ እንደውም አስታውሳለሁ ሀገር ቤት እያለን የስንዴ፣ የገብስ፣ የበቆሎ የተቀላቀለበት እንደዚህ ቂጣ እንጋግርና ከዛ በኋላ ፉል በወተት አድርገን ቁርሳችንን እንመገብ ነበርና አስቡት እንግዲህ ምን ያህል ጤነኛ እንደሆነ። እና በተለይ በውጭ ሀገር ደግሞ ስንኖር ብዙ ፋይበር የሌለው ምግብ የማግኘት አጋጣሚው ስላለ እንግዲህ ራሳችን እየመረጥን እንደዚህ ባቄላ በተለይ እስከ ቆዳው ተቀቅሎ እንዳያችሁት ብዙ ፋይበር ነውና በውስጡ ያለው፣ በተለይ ልጆቻችን እንደዚህ አይነት ምግብ ቢለምዱልን even ለራሳችንም ጤናችንን እንጠብቃለን ማለት ነው። ከዛ ለፉላችን ደግሞ ማባያ እንዲሆነኝ የገዛሁት ቂጣ አለ። የ tortilla ቂጣ 100% whole wheat እና flaxseed ተልባ ያለው ነው። High fiber ያለው ነው እና እሱ መርጬ ነው የገዛሁኝ። ቂጣውን ቤታችንን fresh ቂጣ መጋገር እንችላለን። ግን ብዙ ጊዜ ጊዜ ሳይኖር ሲቀር ግን እንደ አማራጭ ከሱቅም ገዝተን መጠቀም እንችላለን። ስለዚህ አንዳንድ ደቂቃ እያደረኩኝ በሁለቱም side ሞቅ ሞቅ ለማድረግ ያህል እንደዛ አሞቃለሁኝ። እንደገና ደግሞ የጋገርኩት ደግሞ የጤፍ ዳቦም አለኝ በጎን የማቀርበው። ይህንን የጤፍ ዳቦ በቃ በየቀኑ ነው የምጋግረው። አሁን በጣም ለጤናችንም ተስማምቶናል ስለሚጣፍጥም ቶሎ ቶሎ እየሰራሁት ነው። ከዛ አሁን ሰርቼ ስለጨረስኩኝ እያቀራረብኩት ነው ማለት ነው። እንግዲህ ለዛሬ ያመጣሁላችሁ የፉል አሰራር ይህን ይመስል ነበረ። በጣም በቀላሉ በፈጣን ይህን የመሰለ ጣፋጭ ጤነኛ የሆነ ፉል ሰርቻለሁኝ ማለት ነው። ዛሬ እንግዲህ ለቁርሳችን ስለሆነ የሰራሁት በጎን ቡና ማፍልቻለሁ። ቤቱን ሞቅ ሞቅ አድርጌያለሁኝ። እንግዲህ ቁርሳችንን ደግሞ እስኪ እየቀመስኩኝ እኔም ልንገራችሁ። Wow ጣዕሙን ልነግራችሁ አልችልም። የእውነት ያለማጋነን ራስን ያለማድረግ እጅ ያስቆረጥማል። በቃ ምንም ማቆም አይቻልም። የእውነት ነው የምላችሁ በጣም ነው የሚጣፍጠው። እንግዲህ ፉል መስራት ለምታስቡ ሰዎች ደግሞ ያነሳሳችኋል ብዬ አስባለሁ። ቡናዬንም በጎን እየቆላሁኝ ነው። ቤቴ ሞቅ ሞቅ ብለዋል። ስለተከታተላችሁኝ ከኔ ጋር ስለነበራችሁ ከልብ አመሰግናለሁኝ። ይህንን ቻናል ቤተሰብ ያልሆናችሁ ያልተቀላቀላችሁ ካላችሁ ደግሞ ቤተሰብ እንድትሆኑ ድጋሚ ጠይቃችኋለሁኝ። በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለሁላችሁም መልካም ቆይታ።